ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁኝ። ሀብትሽ ነኝ ተመልሼ መጥቻለሁኝ። እንደሚታወቀው ሰሞኑን አንድ እጅግ አዋጭ የሆነ የቢዝነስ ሀሳብ ወደ እናንተ አቅርቤላችሁ ነበረ። የከርሰ ምድር ውሃን የማውጣት ቢዝነስን ወደ እናንተ አቅርቤላችሁ ነበረ ከነ ማብራሪያው። ከዛም አልፎ ተርፎ ማለት ደግሞ አቅም ለሌላቸው እህት ወንድሞቼ ስልጠናውን ቢወስዱ በማለት ከ350 በላይ የሆኑ ሰዎችን በመመዝገብ ማለት ነው live እጣውን ለ10 ሰዎች እንዳወጣን የሚታወቅ ነው። በዚሁ መሰረት ለነዚህ እጣ ለወጣላቸው 10 ሰዎች በፕሮግራሙ መሰረት ግማሾቹ ገብተዋል፣ ግማሾቹ ደግሞ በቀጣይ ቀናቶች ውስጥ የሚገቡ ይሆናል። ዞሮ ዞሮ ስለነሱ ላወራ አይደለም የመጣሁት፣ በዚሁ አንድ መልእክት ለማስተላለፍ እና እንዲሁም ሌላ ደግሞ ደስ የሚል የምስራች ነው ይዤላችሁ የመጣሁት። ከመልእክቱ ላስቀድምና የምስራቹን ቀጥሎ የምነግራችሁ ይሆናል። በዚህ መቼም ባቀረብኩላችሁ ቢዝነስ ላይ ተጠራጥራችኋል ወይም ደግሞ በዚህ የቢዝነስ ሀሳብ ላይ አያዋጣም ወይ ጥሩ አይደለም ብላችሁ የተጠራጠራችሁ ትኖራላችሁ ብዬ አላስብም። ልታምኑበት ይገባል። እጅግ አዋጭና ምርጥ የቢዝነስ ሀሳብ ስለሆነ በደንብ እንድታስቡበት እፈልጋለሁኝ። ስቀጥል መልእክቴ ምን መሰላችሁ? ልክ እንዳልኳችሁ ከአሁን በፊት ያወጣሁት የነፃ እድል ተጠቃሚ የሚሆኑ ሰዎች ብለን ፕሮግራም አውጥተን በ schedule መሰረት ወይም ደግሞ ድርጅቱ ለ10 ሰዎች የነፃ እድልን ስልጠና መስጠት እችላለሁ ብሎኝ እኔ በጠየቅኩት መሰረት እንግዲህ በ schedule በፕሮግራም መሰረት ነው ያወጣነው። በጣም በርካታ ሰዎች ማለት ነው ከአቅሜ በላይ ስልክ እየተደወለ ስለሆነ ለሁላችሁም መመለስ ስለማልችል በጣም ከ busy ነትም አንጻር ደግሞ ለሁላችሁም ስልክ አንስቶ ማውራት እንደ ባትሪም ራሱ ባትሪም ሊበቃ ስለማይችል ባጭሩ እዚህ ቪዲዮ ላይ ለእናንተ መልስ የሚሆን ላስቀምጥላችሁ ወደድኩኝ። እንግዲህ ቪዲዮ ላይ ያቀረብኩት ምንድነው ከሐምሌ 18 ጀምሮ እስከ ሐምሌ 22 ድረስ ብቻ ምዝገባ ተካሂዶ ሰኞ ዕለት ማታ ላይ ያልቃል 3 ሰዓት ላይ ብዬ ተናግሬያለሁ። አንደኛ በምስሉ ላይ ማለት ነው ቪዲዮ ላይ በጽሁፍ ጽፌ ያለሁኝ። እኔ ምን አይነት አመለካከት እንደሆነ አላቅም። ቸኩሎ ቪዲዮውን ከላይ ብቻ በማየት ከመደወልና እንዲሁም ደግሞ ሮጦ የማይሆን ነገር ውስጥ ከመግባት ምንድን ነው የሚለው ቪዲዮውን መረዳት የተሻለ ነገር ነው እና በቪዲዮ ተናግሬ ያለሁኝ title በጽሁፍም ደግሞ ፊት ለፊት ላይ ተናግሬ ያለሁ ከዚህ ዕለት እስከዚህ ዕለት ብቻ ነው የነፃ እድሉ ብዬ ተናግሬ ያለሁ። ከዛ ውጪ ዘግየት ብላችሁ የመጣችሁ ሰዎች እንዲሁም ደግሞ በድጋሚ ደግሞ ዝም ብላችሁ በቃ ሰውን ለመረበሽ በሚመስል መልኩ የምትደውሉ ሰዎች አላችሁ። ምናልባትም እኔ እንደው ትዕግስቱን ይስጠኝ እንጂ በጣም ተስፋ ያስቆርጣል። በጣም መጨቃጨቅ እንዲሁም ደግሞ የሰውን እኔ ክፉ ነገር እመስላለሁኝ። ምክንያቱም እንደዚህ አይነት ሰዎች ሲናገሩ አልቋል እሱ ነገር ስላቸው ሌላ ማብራሪያ ይፈልጋሉ። ምክንያቱም አልቋል ብዬ ቶሎ ስልክ ስዘጋባችሁ ሌሎች ሰዎች ስልክ እየደወሉ ስለሆነ ለነሱ አገልግሎት መስጠት ለነሱ ደግሞ ማናገር ስላለብኝ ነው። ስለዚህ ልብ ማለት ያለባችሁ ነገር ይህ ነገር አልቋል፣ የነፃ እድሉ አልቋል። ወደፊትም ከተቻለ እኔ ራሴ በማስታወቂያ መልኩ በጽሁፍም በማስታወቂያም በቪዲዮም እንደዚህ አይነት ሰዎች እንደዚህ አይነት ቁጥር ያላችሁን ሰዎች የነፃ እድል አግኝቼላችኋለሁ ብዬ እስከምናገር ድረስ በትዕግስት ጠብቁ ለማለት እፈልጋለሁኝ። ስለዚህ ቪዲዮ ላይ ያለውን ነገር አንብቡት፣ ግድ የላችሁም አንብባችሁ እኔ የተለየ ነገር ኖሮኝ እስካልሆነ ድረስ ለእናንተ የቻልኩትን ያክል እስከከፈልኩኝ ድረስ ወይም ደግሞ ገፍቼበት እስከመጣው ድረስ ወደኋላ የምልበት ነገር ስለሌለ እናንተም ደግሞ ልትረዱኝ ይገባል። ሀብትሽ እንደ ክፋት ነገር እንዳታስቡት፣ ስናገር በደንብ አታስረዳንም ወይ ደግሞ በደንብ በስልክ አታናግረንም ልትሉኝ ስለምትችሉ ማለት ነው። እዛ ጋር በደንብ ያስቀመጥኩት ነገር እያለ እኔን በስልክ መታችሁ እንደገና ሌላ ቪዲዮ ላይ የሰራሁትን ነገር የምትጠይቁኝ ሰዎች አላችሁና እናንተን እዛ በማስረዳ ሰዓት ላይ ስልክ ተደውሎ በ missed call መልክ የሚሆኑ እንደገና ደግሞ ማአት ስልኮች ተደውለው የሚያልፋቸው እህት ወንድሞች መረጃው ሌላ መረጃ ማግኘት ያለባቸው ስላሉ በዚህ ጊዜያችንን ባናጣፋ እላችኋለሁኝ። ከዛ በተረፈ ወደ መጨረሻው ወይም ደግሞ የምስራች ወደሆነው ነገር ልለፍ፣ ጊዜን ሳላጠፋ ማለት ነው። እንግዲህ የተከበራችሁና የተወደዳችሁ ውድ ተመልካቾቼ በዚህ በከርሰ ምድር ውሃ ማውጣት ላይ ማለት ነው የነፃ እድል እንድትጠቀሙ ከነፃ እድሉ በፊት እንግዲህ መጀመሪያ ምንድን ነው እኔ ራሳችሁ መስራት እንድትችሉ ምን ምን ያስፈልጋል። ከአሁን በፊትም በነገራችን ላይ የሰራኋቸው የትኛውም አይነት ቪዲዮዎች መጀመሪያ ራሳችሁ እንድትሰሩ ሚስጥሩን መናገር ነው። እቃው እንዴት እንደሚገኝ፣ ምን ያክል ነው ትርፉ፣ ምን ያክል ነው ኪሳራው፣ ምን ያክል ወጪ ያስወጣችኋል፣ process ኡን እንዴት ነው የሚለው ቁልጭ አድርጌ እናገራለሁ መጀመሪያ።
ከአሁን በፊትም የሰራኋቸውን ቪዲዮዎች መመልከት ትችላላችሁ። ስለ fiber glass የሚሆን ስለ ከርሰ ምድር ውሃ የሚሆን ቁልጭ አድርጌ በማስረዳት ነው መጀመሪያ የምመጣው። ይህንን ሚስጥር ሳወጣ እንግዲህ ሰዎች ቢዝነስ የሚሰሩበትን ነው እኔ ይፋ እያወጣሁት ያለሁት ማለት ነው። ፈጣን የሆናችሁ ሰዎች ቢዝነሱን ጀምሩት፣ ለገባችሁ ሰዎች ብያለሁ። ከዛ ውጭ ደግሞ ላልገባችሁ ሰዎች፣ no ይሄ ነገር ስልጠና ያስፈልገናል ለምትሉ ሰዎች፣ አቅም ለሌላችሁ ሰዎች የነጻ እድሉን አመቻቻለሁኝ። ከዛ በተረፈ ደግሞ እነዚህ ሰዎች as a business ም ደግሞ ስራቸው ስለሆነ ሁሉንም ሙሉ በሙሉ ነፃ ስጡ ብዬ ማለት አልችልም እነዚህን ሰዎች። So ምንድነው ያደረግኩት? ከዚህ በኋላ የነፃ እድሉ ላመለጣችሁ ሰዎች፣ በቀጣይ ሌላ የነፃ እድል እስከማመቻች ድረስ ለቸኮላችሁ ሰዎች፣ የቢዝነሱ አዋጭነት ተረድቷችሁ ማለት ነው። ከችግሩ አሳሳቢነት አንጻር፣ ከችግሩ ስላችሁ ምንድነው፣ ክፍለ ሀገር አካባቢውም ከተማ አካባቢ ላይ የከርሰ ምድር ውሃን ማውጣት ወይም ደግሞ ውሃን ማግኘት አሳሳቢ ነገር ነው። አዎ ይገባኛል። ከዚህ አንጻር ሀብትሽዬ በቃ በሆነ ገንዘብ ከፍለን ቢሆን ስልጠናውን መካፈል እንፈልጋለን፣ እድሉ ይቅርብኝ እያላችሁ የነበራችሁ ሰዎች፣ ገና ከነፃ እድሉ ጀምሮ የነፃ እድሉ ካለቀ በኋላ አናግሩኝ ስላችሁ የነበራችሁ ሰዎች ለእናንተና እንዲሁም ካሁን በኋላ ደግሞ ይህንን የከርሰ ምድር ውሃ ስልጠና ፈልጋችሁ ለምትመጡ ሰዎች ጥቂት ነገሮችን ነግሬያችሁ በዛ መንገድ መሰልጠን እንደምትችሉ የምስራችሁን ልነግራችሁ ነው። እኔ የማደርገው ምንድነው? የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እኔ እዚህ ቦታ ይህን ያክል ያስከፍሏችኋል ሄዳችሁ ሰልጥኑ ብዬ የምጠቁማችሁ የለም። በርካታ ቦታዎች ላይ እንደምታስታውሱት አጭበርባሪዎች አሉ፣ ከፍተኛ ገንዘብ የሚጠይቁ አሉ። ሙያቸውን ወይም የሚያሰለጥኑትን ነገር 100%፣ 100% ይቅርና 80% የማያስተምሩ ሰዎች አሉ። እናንተም ታውቃላችሁ፣ እኔም ደርሼባችኋለሁ። ስለዚህ ከዚህ አንጻር እኔ suggest አላደርጋችሁም እነዛን ሰዎች። እኔ ያመንኩበትን ሰው፣ በመጀመሪያ የነፃ እድል የሰጠልኝን ግለሰብ፣ የነፃ እድል ሲሰጥልኝ መጀመሪያ የተለያዩ መስፈርቶችን አስቀምጬለት ነው። እኔ ወይ ማስታወቂያ ሰርቼለት ነው ወይ ደግሞ የእሱ ልበቀናነት ስለሆነ ነው ማለት ነው። አሁን ምንድነው የምላችሁ ነገር፣ የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እኔ ከዚህ ቀጥሎ ስልክም አስቀምጥላችኋለሁ። የነፃ እድሉ አልፎናል፣ ገንዘብ ከፍለን ይህንን ስራ መስራት ወይም ደግሞ ስልጠናው መካፈል እንፈልጋለን የምትሉ ሰዎች፣ እኔ suggest የማደርጋችሁ ሰዎች እኔ የማስቀምጥባቸውን መስፈርት ወይ ደግሞ ስልካችሁ እነዚህ እነዚህን ነገሮች መስፈርት ማሟላት አለባቸው። የመጀመሪያው ነገር ግልጽ የሆነ በሙያው ላይ ወይ በስልጠናው ላይ ግልጽ የሆነ ሙያን አንዳችም ነገር ሳይደብቁ ሰውዬው ወይም ደግሞ ሰልጣኙ ወይም ደግሞ እነሱ ጋር ሊሰለጥን የሄደው ሰውዬ በደንብ እስከ መጨረሻው ድረስ እስከሚችል ድረስ እንዲያሰለጥኑት ይህንን ቃል አስገባችኋለሁኝ። እስከ ማስፈረምም ደረጃ ነው የምደርሰው ማለት ነው። ስለዚህ ሙያውን እስከ መጨረሻ ድረስ በደንብ ያሰለጥናሉ። ይህንን ያዙልኝ። እኔ አንዳችም ነገር በዚህ ስልጠና ላይ ስትሳተፉ የሆነች ነገር ካጋጠማችሁ ተጠያቂው እኔ ነኝ ማለት ነው። ስለዚህ እነዚህም ሰዎች ደግሞ እኔ ተጠያቂ ስለማደርጋቸው አንድም የቀራችሁ ነገር ካለ፣ በነገራችን ላይ በሁሉም በማወጣቸው የስልጠና መስኮች ላይ ነው የምላችሁ። ስለዚህ በደንብ እስከ ጥግ ድረስ ስልጠናውን ይሰጧችኋል። በዚህ እንዳትጠራጠሩ። ሁለተኛ፣ ገንዘብ ከሚያሰለጥኑበት ቢቻል ቢቻል ግማሽ percent እንዲቀንሱ እፈልጋለሁኝ። ለስልጠና ለሌላ ግለሰብ በእነሱ በኩል ለሚሄድም ይሁን ለሌላም ይሁን ማለት ነው፣ ስልጠና ሲሰጡ ከሚያስከፍሉት ዋጋ ግማሽ የቀነሰ እንዲያደርጉ እፈልጋለሁኝ። እኔ እዛ ቦታ ላይ suggest የማደርጋችሁ ሰዎች ማለት ነው። ሶስተኛ፣ ግብአት እነሱ ጋር በደንብ መገኘት መቻል አለበት። ስልጠና ሲሰጧችሁ እዛው ቦታ ላይ፣ እኔ በጣም ስላጋጠመኝ ነው። ካሁን በፊት በርካታ እህት ወንድሞቼ ሌላ ቦታ እኔን ሳይጠይቁኝ ሄደው ሰልጥነው ግብአት አጥተው ግብአት የሚጠይቁ ሰዎች አሉ። እኔ በሌላም ስልጠና ባወጣሁት በ fiber glass በሌላም ላይ ማለት ነው። ስለዚህ የምላችሁ ነገር ምንድን ነው? እናንተ የምትሰለጥኑበት ቦታ ላይ አንደኛ ቅናሽ የሆነ ግብአት መኖር አለበት። ሁለተኛ በቂ የሆነ ግብአት መኖር አለበት። እነዚህን ነገሮች ግልጽ የሚያደርግ አሰልጣኝ ሲሆን ብቻ እኔ suggest አደርጋችኋለሁ ማለት ነው። ስለዚህ በመጨረሻ የምላችሁ ነገር ልክ የዚህ አይነት ሰው ስላዘጋጀሁላችሁ በቅናሽ ዋጋ ግብአት የሚገኝበት እንዲሁም ደግሞ ለእናንተ ግልጽ የሆኑ ስልጠናዎችን የሚሰጥ ሰው አዘጋጅቼላችኋለሁ። በመጀመሪያ ለእኔ ነው የምትደውሉት ስልክ። ከዛ በኋላ ለመምህሩ contact አደርጋችሁና ወደዛ ስልጠና ትገባላችሁ። በቅናሽ ዋጋ ግብአት ያለበት ብያችኋለሁ። በዚህ መልኩ እንድትሰለጥኑ አዘጋጅቼላችኋለሁ። የምስራችሁ ይሄ ነው። እጅግ አዋጭ ነው። ለሌላ ለአጠቃላይ ለምትፈልጉት መረጃ ወይም ደግሞ አሁን ላልኳችሁ ማስረጃ ወይም ደግሞ ለምትፈልጉት አይነት ነገር ስልክ ቁጥር አስቀምጥላችኋለሁ። በስልክ ቁጥሩ ደውላችሁ መጠየቅ ትችላላችሁ። እስከዛ ለነበረን ነገር በጣም አመሰግናለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ሌላም በቀጣይ ሌላ የቪዲዮ ሀሳብ ይዤ እመጣለሁ። በጣም እወዳለሁ። አመሰግናችኋለሁ።